ሀሳብ ነው ሜዳው።
ታላላቅ መሪዎች ስራቸውን የሚጨርሱት ከፍተኛውን ስልጣን ከማግኘታቸው በፊት ነው። ምክንያቱም እውነተኛ አመራር በባህሪ፣ በራዕይና በዝግጁነት ላይ የተገነባ ነው እንጂ በርዕስ የተሰጠው ስልጣን አይደለም። ለዚህ ምስክር የሚሆኑት ጠቅላይ ሚኒስትር አብይ አህመድ ናቸው። ጠቅላይ ሚኒስትር አብይ አሁን በስልጣን ላይ ሳሉ የሚያነሷቸው ሐሳቦች፣ የሚተገብሯቸው ማሻሻያዎች፣ የሚሰሯቸው ፕሮጀክቶች፣ የሚያሰሯቸው ባለሙያዎች ሳይቀሩ ቀድሞ ከስልጣን በፊት ቀድሞ ያቀዷቸው፣ የጻፏቸው፣ ያጠኗቸውና ያሰለጠኗቸው እንደሆኑ በዚህ በሐሳብ ሜዳ ቻናላችን በተከታታይ በቪዲዮ ማስረጃ ስናሳይ ቆይተናል። ዛሬም በእነዚህ የቪዲዮ ማስረጃዎች ውስጥ ጠቅላይ ሚኒስትር አብይ አህመድ ለውጥና ሰራዊት ግንባታ ላይ ለሁሉም ዜጋ በሚገባ መልኩ እንዴት ቀድመው በጥልቀት ያስቡና ከሀገር መሪነታቸው በፊት እንዴት ለለውጥ ተዘጋጅተው ይኖሩ እንደነበር በግልጽ ይታያል። መልካም ቆይታ።
ይሄ ራዕይ መቀጠል አለበት ብሎ የሚያስብ የትኛውም ወገን መክፈል ያለበት ዋጋ ካለ ከፍሎ ያሳካዋል። የኛ ስጋት የሰው ኃይል አይደለም። የሰበሰብነው ኃይል ወጣት፣ energetic፣ ትንሽ invest አድርገህበት ትልቅ ሰው መሆን የሚችል ኃይል ነው። የኛ ትልቁ ችግር system ነው። በምን ሂደት ይሄ ራዕይ ወደፊት እንደሚሄድ አለማወቃችን ትልቁ ስጋታችን እና ከሰው ጋር ያለው አስተሳሰብ እንዳለ ሰውን ገንጥለን በመጣል ሳይሆን ሰውን ልናበቃው እንደምንችል we have a positive imagination። ስጋት የለብንም። እዚህ ያለውን ኃይል አብቅቶ ቀጣዩን system ለመምራት ስጋት የለብንም እና ሰውን በኋላ ማሰብ ይቻላል፣ ማብቃት ይቻላል፣ አስጊ አይደለም የሚል ሀሳብ ለማንሳት ነው። ሁለተኛው የነበሩ value ዎች ይዘን መቀጠል፣ internal benchmarking። አንዳንዱ value ዎች ኢንሳ ያለው value ነገ ከነገ ወዲያ benchmark አድርገን የማናገኛቸው value ዎች አሉ። ለምሳሌ ኢንሳ ውስጥ ያለ አንድ professional 2000 እና 3000 ብር ይከፈለኝ ግድ የለም፣ which means 300 እና 400 ዶላር ይከፈለኝ ግድ የለም፣ ለሀገሬ ሰራለሁኝ። ምክንያቱም ኢትዮጵያ ውስጥ የስራ ዘመን አሁን ነው። አሜሪካ ብሄድ ቀድሞ ስለተሰራ ተላላኪ ነው የምሆነው። አሁን ታሪክ ሰርቼ መኖር እፈልጋለሁ የሚል value ስናደርግ ይሄን የእኛን quality ትተን አይደለም። ለምሳሌ 1000 ዶላር ካልተከፈለኝ የሚል ኢንጂነር ካለ እሱ እንዳለ አንወስድም ማለት ነው። ያሉንን best quality፣ best value ዎች እንዳለ keep እናደርጋለን፣ እንዲሁም እናሳድጋለን። Concern ኡ ትክክለኛ ሆኖ የምንተወው አይሆንም ማለት ነው። በዚህ ሂደት በሀሳብ ለመግባባት፣ እዛም እዛም የደረሱ ብክነት ለማስተካከል፣ በራዕያችን ላይ ግልጽ አተያይና መስመር ለመያዝ ነው። ማንኛውም ጥሩ የሚባል value ከነበረ ይቀጥላል። Benchmark ኡም፣ I mean BPR ኡም ይሄን የሚደግፍ አድርጌ ነው የምወስደው። ሶስተኛው ወደ achievement ይወስዳል ወይስ አይወስድም? Because BPR የራሱ የሆነ risk አለው። አሁን ካለው ለውጥ ያመጣል የሚለው በጥቅሉ የአብርሃም ጥያቄ በትክክል ነው። BPR risk አለው፣ ግን risk ብቻ አይደለም። BPR risk ኡን ጨምሮ mitigation strategy እንድታዘጋጅ ያስገድድሃል። ዘለህ የምትገባበት አይደለም። Risk ህን ቆጥረህ ካስቀመጥክ በኋላ እነዚህ risk ኦች minimize ለማድረግ ምን አይነት mitigation strategy መቅረጽ አለብኝ ትላለህ። ኢንሳ አሁን ካለበት position አንድ step ወደ ኋላ የሚመልሰው ከሆነ BPR አንሰራም። በእርግጠኝነት ግን ኢንሳ አሁን ካለበት 10 20 step ahead ይወስደዋል። ምክንያቱም ያለው risk ምንድን ነው? አንዳንድ ቦታ የያዘው የሰው ኃይል ነው። ሰው የምን አደርጋለሁ ይላል። እኛ ጋር 99% ፍራቻ የለም። በዚህ ያለው የሰው ኃይል ከአዲስ አስተሳሰብ ጋር መራመድ እንደሚችል እምነት አለ። ሁለተኛው አንዳንድ ቦታ system ቢዘረጋ የ empowerment issue individuals ጋር እንዲሆን ከመሻት ጋር ይያያዛል። በእኛ case የመጣ እንደሆነ individuals fully control ማድረግ ቢፈልጉም አይችሉም። ወይም ራዕዩን መተው ነው። ራዕዩን ከያዝን ደግሞ የግድ የመደመር እና በጋራ የመስራት ባህልን ማጎልበት ይጠይቃል ማለት ነው። በመሆኑም አሁን BPR ሲጀምር ኢንሳ የባለፈው ዓመት የስራ አፈጻጸሙ customer ስላላዘኑ፣ ስላልሰራው፣ ችግር ስላለበት አይደለም። ኢንሳ እየሰራ ያለው በጣም ከፍተኛ expectation ስላለ፣ የወጣት ስብስብ፣ የ IT ስብስብ፣ የ transformation ኃይል ኒውክለስ፣ ይሄ ኃይል ነው እዚህ ሀገር ውስጥ ለውጥ የሚያመጣው የሚባል expectation ለማምጣት አንደኛ አንድ አስተሳሰብ መያዝ አለብን እኛ። ሁለተኛ ለውጡን በቀጣይነት የምናቀጣጥል መሆን አለብን። በቀጣይነት ለማቀጣጠል አሁን የሰራናት ነገር ይዘን ከተቀመጥን ነገ ታሪክ ትሆናለች። ታሪክ እንዳይሆን በቀጣይነት አዲስ ነገር ለመፍጠር ስለሆነ ወደምንፈልገው ቦታ ያደርሰናል። እኛም ብቻ ሳይሆን በሀገር ደረጃ ያለውን ለውጥ ለማፍጠን ያግዛል የሚል ሀሳብ ነው ያለኝ። የሚል አስተሳሰብ በከፍተኛ ደረጃ እዚህ ያላችሁ መሪዎች ታውቁታላችሁ። ለ customer ኦቻችን 3 ወር ካል እኛ በአንድ ወር ተኩል እንጨርሳለን። የምንናገረው ማድረግ ብቻ ሳይሆን ከምንናገረው ባሻገር ማድረግ የምንችል መሆን አለብን። ይሄንን ባለፉት ዓመታት exercise አድርገናል። በአብዛኛው የተሳካ ይመስላል። የተሳካ ይመስለው ግን fixed በሆነ reference ነው። በዚህ ዓመት ውስጥ ይሄን ጨርስልሃለሁ ብለን በ9 ወር ጨርሰናል። በሪፖርታችንም ከእቅድ በፊት ጨርሰናል ብለን በኩራት ወይም በጥሩ ነገር አይተነዋል። ግን fixed ነው። ለምን 6 አናደርገውም? ዓመትን ብንላቸው ለምን 5 ወር አናደርገውም? ለምን እዛ እንቆማለን የሚል አስተሳሰብ መያዝ ያስፈልጋል። በቃል ለማስተማር ሞክረን ካልተሳካ በተግባር invest አድርገን ማሳየትና customer ኦቻችንን ማምጣት ነው። አሁን በእኛ case stress ስናደርግ እንግዲህ ከ service ጋር ብቻ የሚያያዝ ጉዳይ አይደለም። IT ነው። ቀድመን information እንሰማለን፣ ቀድመን እናውቃለን። ያወቅነውን ነገር ሄደን ስንናገር አዲስ ሀሳብ ነውና እብዶች ልንባል እንችላለን። እብድ አለመሆናችንም ጠቃሚ አስተሳሰብ መሆኑን ጊዜ፣ ገንዘብ፣ ጉልበት እያፈሰስን ነው customer ኦቻችን የምናመጣው። ይሄን ስናደርግ ነው ራዕዩም ደግሞ realize የሚሆነው። በመሆኑ BPR 100% የኢትዮጵያን ችግርና የኢንሳን ችግር ፈቶ BPR እንደጨረስን ሁሉ ነገር አበቃ ማለት አይደለም። BPR በራሱ እየተሻሻለ እያደገ፣ ራዕያችን በራሱ እየተሻሻለ እያደገ በቀጣይነት የምናድግበትን መንገድ መፍጠር የኛ ድርሻ ነው። BPR የፈጠሩ ሰዎች በተደጋጋሚ እንደተነገረ የዛሬ 10፣ 15፣ 20 ዓመት ጀምሮ በዚህ ጉዳይ ሲፍጨረጨሩ የነበሩ ሽማግሌዎች ናቸው። እኛ ደግሞ BPR ን ከእነሱ ባሻገር መውሰድ እንችላለን። We are not only followers። ስለተነገረን ብቻ ሳይሆን BPR የምንወስደው concept ኡን ወስደን more ማሳደግና ማሻሻል እንችላለን።
Change will not stop, it will only go fast. ያንተ role ለውጥን ማፋጠን እንጂ ለውጥ እንዳለ ማቆም አይደለም። ለውጥ ሲቆም ዓለም የለችም። አሁን የምናየው አንዳንድ ትናንሽ change ኦች ተፈጥሯዊ ባህሪ የሚያመጣቸው ያን ማፍጠን። ለምሳሌ 100,000 ድሃ ካለ፣ 100,000 ችግርተኛ ካለ 99፣ 98 እያለ መሄዱ ይኖራል። በፈጣን መንገድ ያን ቁጥር ማሳነስ ሲቻል ነው የኛ የ change agent ብለን የሚያስጠራው እሱ ይሆናል። No matter how well planned, it will not be trouble free. Riskless መሆን አይችልም። Anything የምናስበው riskless መሆን አይችልም። Risk ወስደን ነው። በተለይ በኢትዮጵያ culture መለጠጥ በጣም ቀላል ነው። ችግር የለውም። አይተህ ተጸፈዛ የፈለከውን ታም ግን change ያመጡ የ change agent የሆኑ ኃይላት በሙሉ እንደነዚህ አይነት risk ኦች በመቀበል ምንም ያህል ተወለደ ጠብቆ ሕጸጽ አያጣም፣ እንከን አያጣም። እንከን መሸሽ አይቻልም። Face ማድረግ ይቻላል። እና change በራሱ የራሱ ባህሪያት አሉት። እነዚህ change ኦች
ሁለተኛው important ነገር የተማርነው idea ን share የምናደርገው ለለውጥ ለውጥ ያስፈልጋል። እቺ ሀገር ካልተለወጠች ዜጎች መኖር ወደማይችሉበት ደረጃ እየሄዱ ነው። እቺ ሀገር የሚለውጥ ነገር ደግሞ ሲመጣ ቢያንስ ዜጎች መዘጋጀት አለባቸው። ኢንሳን የሚቀይር ነገር ሲመጣ እያንዳንዱ የፊት ወንበር ላይ ያለም የኋላ ወንበር ላይ ያለም ሰው ሊዘጋጅ ይገባል። እነ ጸጋዬ ጋር ቦታ ባይኖረኝ ሰሙኤል ቦታ አለ። ስለዚህ ከኢንሳ ጋር አልተጋባንም። ከኢንሳ ራዕይ ጋር ብቻ የተጋባ ነው። ራዕዩ ደግሞ የትም ቦታ ሊሆን ስለሚችል internally መዘጋጀት አስፈላጊ።
ሁለተኛ ለውጥ ሲናገሩት ቀላል ነው፣ ሲያደርጉት ነው ከባድ። ለውጥ ብለን ስንናገር ችግር የለም። ወደ ተግባር ሲገባ challenge ኦች አሉ። በዛ challenge ጊዜ as a commander act ማድረግ ግዴታ ይሆናል። ለውጡ ጋር መደራደር አስፈላጊ አይሆንም።
ወጣቶች ብዙ ነገር ትቶ ለ transformation እንዲህ ሲዋጉ ማየት ኩራት ነው። እኮራባችኋለሁ። አመሰግናችኋለሁ። ዝም ብሎ ህልም መሆን የለበትም። ከስጋት ነፃ ለመሆን መተሳሰር ያስፈልጋል። ለመተሳሰር ደግሞ የአንተን አስተሳሰብ የሚጋሩ ሰዎች ያስፈልጋሉ። ስለዚህ ኢንሳ አራት አምስት ተቋም ቢሆን፣ ኢንሳ አራት አምስት ኃይል ቢሆን፣ ያ ኃይል ተደምሮ ይሄ ራዕይ ወይም ከዚህ ባሻገር ያለ ራዕይ በሀገር ደረጃ ማሳካት ይችላል። በሂደት የተማርነው ነገር በሂደት ተምረን አሁን በሀገር ደረጃ መኖር አለበት የሚል stand አለ። በሀገር ደረጃ ለመጀመር ደግሞ እንዴት እዚህ ያለው ኃይል አስተሳሰቡን share ያድርግ፣ ያን አስተሳሰብስ እንዴት ይደግፍ፣ እንዴት ይደመር የሚል ነገር እያነሳ ነው። ከዚህ ባሻገር ዛሬ የማናቀርበው በሂደት የሚነሳ ሴመር ኢትዮጵያን በዚህ መስክ ከስጋት ነፃ ሆኖ ማየት የሚያስችል ብቃት መፍጠር አለበት። የሚጠበቅ መሪ መኖር የለበትም ማለት ነው። ዝም ብሎ አሁን እዚህ የሚታዩ አምስት 10 ሰዎች በራሳቸው መንገድ መበተን አለባቸው። በጣም ብዙ መሪ ነው ያለን። ይሄ መሪ ስትራቴጂውን ማወቅ አለበት። እንዴት system እንደሚፈጠር ማወቅ አለበት። እንዴት ሰው እንደሚመራ ማወቅ አለበት። Not through system ብቻ ግን influential በሆነ መንገድ፣ servant በሆነ መንገድ ያን ወስዶ ደግሞ ነገ የሚፈጥረው ተቋም ውስጥ ከበደ ከሆነ የሚሄደው ሳይቸገር እዚህ ያገኛቸውን ልምዶች ተጠቅሞ ይሰራል። እኛ ግን እየተማርን ነው የሰራነው። ስትራቴጂ ቀርጸን አናውቅም። BPR ሰርተን አናውቅም። አሁን BSC ገና ልንማር ነው። ይሄ እየሆነ ያለው እዚህ የተገኘውን knowledge ስንበትነው ሳንቸገር በአጭር ጊዜ የሚያሳካ ኃይል ለመፍጠር ነው እና ስንሰበሰብ purpose እንዳለው አብሮ ማሰብ ያስፈልጋል ማለት ነው። ስንሰበሰብ ይሄ ኃይል ነገ የተለያየ ተቋም መሪ ነው። ይሄ ኃይል የተለያየ agent ነው። ይሄ ኃይል ሲደመር በሀገር ደረጃ የተቀመጠ ነገር የሚያሳካ ነው የሚል እሳቤ ያለው ነው እና እንትን ብቻ አይደለም፣ just በኢንሳ pipe ውስጥ ተጨፍልቆ የሚሄድ ኃይል ብቻ አይደለም። የትም ሄዶ ግን ይሄ ራዕይ የሚደግፍ ሰው ለመፍጠርም ጭምር ነውና።
ውረድም ውረድ አላዋጣንም፣ ፍልሚያ ገስት ላይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብሶናል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።